Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، أحبابي في الله في كل مكان، السلام عليكم ورحمة الله وبركاته. وإن شاء الله تعالى ዛሬ በአላህ ፍቃድና እገዛ ስለ ذكر الله سبحانه وتعالى፣ ረመዳን شهر الذكر وشهر تلاوة القرآن وشهر العبادة وشهر التقرب إلى الله سبحانه وتعالى፣ ወደ አላህ የምንቃረብበት ወር፣ አላህን የምናስታውስበት ወር፣ ቁርአን የምንቀራበት ወር እንደመሆኑ መጠን ከዒባዳዎች መካከል አንዱ አላህን ማውሳት ነው። ባል ዒባዳዎች የሚከናወኑት አላህን ስብሓነሁ ወተዓላ ለማስታወስ ነው። ፈአቂም ሰላተ ሊዚክሪ ይላል አላህ ስብሓነሁ ወተዓላ። ሶላትን ቀጥ አድርገህ ያዝ እኔን ለማስታወስ ይላል አላህ ስብሓነሁ ወተዓላ። የዝክር ትሩፋቶቹ አላሁ ስብሓነሁ ወተዓላ ሙጃሂዶች፣ በአላህ መንገድ ላይ የሚታገሉ ታጋዮች ዝክር እንዲያበዙ ይመክራቸዋል። የቁሉ ረቡል ዒዘቲ ስብሓነህ ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈስብቱ ወዝኩሩ ላህ ከሲራን ለዓለኩም ቱፍሊሑን ይላል። እናንተ ያመናችሁ ሰዎች ሆይ ኢዛ ለቂቱም ፊአተን ተዋጊ የሆኑ ጠላቶች በምታገኙ ጊዜ፣ የጠላት group በምታገኙ ጊዜ ፈስብቱ ጽኑ፣ በርቱ ይላል። ወዝኩሩ ላህ ከሲራ አላህንም በብዛት አውሱ ይለናል አላህ ስብሓነሁ ወተዓላ። አላህን በብዛት አውሱት ለዓለኩም ቱፍሊሑን ስኬታማ ትሆኑ ዘንድ ይላል። ጂሃድ በምንዋጋ ጊዜ ወይም ሌሎች ዒባዳዎች ዳዕዋ በምናደርግ ጊዜ አዝካሮች የምናበዛ ከሆነ አላሁ ስብሓነሁ ወተዓላ በስተመጨረሻ ስኬት እንደሚያጎናጽፈን ቃል እየገባልን ነው። በሌላም ሱራ ሶላት ሰግደን ስንጨርስ ወደ ዚክር መጓዝ እንዳለብን ሲጠቁመን አላህ ስብሓነሁ ወተዓላ ፈኢዛ ቀደይቱም ሰላተ ፈዝኩሩ ላሃ ቅያመን ወቅዑደን ወዓላ ጅኑቢኩም ይላል። ሶላት እንደጨረሳችሁ ፈዝኩሩ ላሃ ቅያመን ወቅዑደን ወዓላ ጅኑቢኩም፣ ቆማችሁም ተቀምጣችሁም ጋደም ብላችሁም አላህን አውሱት ይላል አላህ ስብሓነሁ ወተዓላ። በሌላም ሱራ ፈኢዛ ቀደይቱም ሰላተ ፈንተሽሩ ፊ ልአርድ ወብተጉ ሚን ፈድልላህ ወዝኩሩ ላህ ከሲራን ለዓለኩም ቱፍሊሑን ይላል። ሶላትን በምትከውኑ ጊዜ ሶላት ሰግዳችሁ ስትጨርሱ በምድር ላይ ተንቀሳቀሱ፣ የአላህ ትሩፋትንም ፈልጉ፣ አላህንም በብዛት አውሱት ስኬታማ ትሆናላችሁና ይላል። እንግዲህ ጂሃድ ላይ ስትሰማራ ጠላትን ማሸነፍ የምትችለው በሰይፍ ብቻ ሳይሆን አላህን በማውሳት እንደሆነ፣ እንዲሁም ዒባዳ አከናውነህ ያዕኒ ሶላቴን ሰግጃለሁ ብለህ መተኛት ሳይሆን ከዛ በኋላ ቆመህም ተቀምጠህም ጋደም ብለህም አላህን አውሳ እያለ ነው። ሌላው ሶላትን ሰግደን በምድር ላይ እርዝቅ ፍለጋ በምንሄድ ጊዜ አላህን አውሱ ይለናል አላህ ስብሓነሁ ወተዓላ። አላህን ማውሳት መቆም፣ መቀመጥ፣ ጋደም ማለት ምንም አይነት position ሳያስፈልገው፣ ውዱእ አለኝ የለኝም ማለት ሳያስፈልገው፣ ምንም አይነት criteria ሳያስፈልገው በማንኛውም ሁኔታ በየትኛውም ቦታ ሁነህ አላህን ስብሓነሁ ወተዓላ ማውሳት ትችላለህ ነው። ኢማሙ አሕመድ ረሒመሁላሁ ተዓላ በዘገቡት ሐዲስ ሰነዳቸው ወደ ሙዓዝ እብኑ ጀበል ረዲየላሁ ዐንሁ ወአርዳህ አድርሰው ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይሉናል። አላ ኡኽቢሩኩም ቢኸይሪ አዕማሊኩም፣ ከስራዎቻችሁ በላጭ በሆነው አልነግራችሁም እንዴ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወአዝካሃ ዒንደ መሊኪኩም፣ ከጌታችሁም ዘንድ በጣም ጥሩ የሆነች በጣም የምትበረክት የሆነች ስራችሁ አልነግራችሁም እንዴ? ወአርፈዒሃ ፊ ደረጃቲኩም፣ የቅያማ ዕለት ደረጃችሁ ከፍታችሁ ሲለካ በጣም ከፍተኛ የሆነ ከፍታ የሚያስገኝላችሁ ስራ አልጠቁማችሁም እንዴ አሉ። وخير لكم من إنفاق الذهب والفضة ومن أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم። በአላህ መንገድ ወርቅና ብር አፍሳችሁ የማታገኙት አጅር የሚያስገኝላችሁ፣ ከጠላት ጋር ተገናኝታችሁ ጂሃድ ላይ ተሰማርታችሁ አንገቶቻቸው ከምትቀሏቸውና አንገቶቻችሁ ከሚቀሏችሁ በበለጠ ስራ አልጠቁማችሁም እንዴ አሉ ነቢ ሰለላሁ ዐለይሂ ወሰለም። ቃሉ በላ፣ እንዴታ ያ ረሱላላህ ይንገሩና አሏቸው። ሰሓባዎችም አዎ ይንገሩን ሲሉ ቃለ ዐለይሂ ሰላቱ ወሰላም ዚክሩላሂ ዐዘ ወጀል፣ አላህን ማውሳት አሉ። አላህን ማውሳት ከነዚህ መልካም ስራዎች ሁሉ የተሻለ አጅር የሚያስገኝ፣ የቅያማ ዕለት የተሻለ ከፍታ የሚያስገኝልን መልካም ስራ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠቆሙ ማለት ነው። ሶብር የመልካም ስራዎች ሁሉ ዋና እንደሆነ ሁሉ ዚክርም የዒባዳዎች ሁሉ መነሻና መድረሻ ነው። አንድ ሰው ሶላት ሲሰግድ፣ ጂሃድ ሲዋጋ፣ ሌሎች ዒባዳዎች ሲያደርግ አላህን እያወሳና ከአላህ ስብሓነሁ ወተዓላ የሚጠብቀው አጅር እየተመኘ እየፈለገ መሆን አለበት ነው። አቡ ደርዳ ረዲየላሁ ዐንሁ ወአርዳህ እንዲህ ይላሉ፣ ሊኩል ሸይእን ጅላኡን ወኢነ ጅላአ አልቁሉቢ ዚክሩላሂ ዐዘ ወጀል። ለእያንዳንዱ ነገር ሁሉ ማጽጃ አለው አሉ። የቀልባችን ማጽጃ ደግሞ አላህን ማውሳት ነው ስብሓነሁ ወተዓላ። ቀልብ እንደ ማንኛውም ነገር ይቆሽሻል። ሌሎች ዑለማዎች ወሰደኡ ልቀልቢ ብሸይአይን ይላሉ። ሰደኡ ልቀልቢ ቀልብ የሚቆሽሸው ብሸይአይን በሁለት ነገር ነው አሉ። ብልገፍለቲ ወዘንብ፣ አንደኛው በመዘንጋት፣ ቀልባችን ከስራ ሲዘነጋ እየቆሸሸ እየዛገ ይሄዳል። ልክ ብረት እንደምዝገው አይነት ቀልባችንም ይዝጋል። በመዘንጋት፣ ዲንህን በመዘንጋት። በዓለም ዱንያ ያለን ሙስሊሞች አብዛኞቻችን እንዲህ አይነቱ በሽታ ውስጥ የገባነን። ማዕስያ ስላልሰራን ቀልባችን ተጠብቆ የሚቆይ ይመስለናል። አላህን ባለማውሳታችንና በመዘንጋታችን ገፍላ የሚባለው ቀልባችን ውስጥ በመምጣቱም ያዕኒ ቀልባችን ይቆሽሻል። ቀልብ ከቆሸሸ ደግሞ አነጻጽሮ ማየት አይችልም። አንድን ነገር target ኡን አነጣጥሮ ማየት አይችልም። በሁለት ነገራቶች ቀልብ ይቆሽሻል አሉ። وصدأ القلب بشيئين بالغفلة፣ አንደኛው በመዘንጋት፣ ሁለተኛው ደግሞ بالمعصية በወንጀል፣ بالذنب፣ بالغفلة والذنب በመዘንጋትና እንዲሁም ደግሞ በወንጀል፣ በሁለቱ ቀልብ ይዝጋል፣ ይበላሻል። ወጅላኡሁ ማጽጃው ደግሞ ብሸይአይን በሁለት ነገር ነው። بالاستغفار والذكر አላህን ምህረት በመጠየቅና እንዲሁም ደግሞ بالاستغفار والذكر አላህን በማውሳትና አላህን ምህረት በመጠየቅ ይጸዳል፣ ቀልብ ይጸዳል ይላሉ። እንግዲህ ዝክር የሚባለው ሁለት አይነት ዝክር ነው ያለው።
ሁለቱም በስራቸው ሁለትና ሶስት የያዙ ናቸው። الذكر نوعان ሁለት አይነት ነው። ذكر أسماء الله وصفاته والثناء عليه بهما የአላህ ስብሓንሁ ወተዓላ ስሞችና የአላህ መገለጫ ባህሪያት በማውሳት አላህን ስብሓንሁ ወተዓላ ማሞገስ፣ ወተንዚህሁ ወተቅዲሱሁ ዓማ ላ የሊቁ ብሂ አላህን ማጽዳት፣ አላህን ማላቅ፣ ለአላህ ከማይገቡ ነገራቶች አላህ የጸዳ ነው፣ አላህ የላቀ ነው ብሎ ማመን። አስማእ ወሲፋት አላሁ ስብሓንሁ ወተዓላ ለራሱ ያጸደቃቸው አሉ በቁርአን እንዲሁም بالحዲث القدسي ነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ ያጸደቋቸው አስማእ ወሲፋት አሉ። የአላህ ስሞችና የአላህ መገለጫ ባህሪያት። እነዚያ የአላህ ስሞችና አውሳፎች እያወሱ አላህን እያሞገሱ አላህን ከማይገባው ማጽዳት አንደኛው የዚክር አይነት ነው። ሁለተኛው ደግሞ አልኸበሩ ዐን ላሂ ተዓላ ቢአሕካሚ አስማኢሂ ወሲፋቲሂ የአላህ ስሞችና አውሳፎች የያዙት ማዕና በመተንተንና ሕኩማቸው በማስቀመጥ አላህን ስብሓን ወተዓላ ስለ አላህ መናገር፣ አሁንም አሁንም ስለ አላህ ስብሓን ወተዓላ ማውሳት ይሄ ዚክር ይባላል። አላሁ ዐዘ ወጀል የስመዑ ወዩብሲሩ አላህ ይሰማል፣ አላህ ያያል የመሳሰሉ አውሳፎች አላህ ይናገራል እያሉ አውሳፉ ማውሳት ይሄኛው ሁለተኛው የዚክር አይነት ነው። ወሃዘ ነውዑ ይህ ሁለተኛው ዚክር ሰላሰቱን ሶስት አቅጣጫዎችና ሶስት ቅርንጫፎች አሉት። አንደኛው ሐምዱላህ አላህን ማመስገን፣ ሁለተኛው ሰና አላህን ማሞገስ፣ ሶስተኛው ተምጂድ አላህን ማላቅ። وهذه مجموعة في أوائل سورة الفاتحة سورة الفاتحة ላይ ሶስቱም ተካተዋል። كما تعلمون አንድ ሰው ለሰላት በሚቆም ጊዜ አላሁ ስብሓነሁ ወተዓላ ቀሰምቱ ሰላተ በይኒ ወበይነ ዓብዲ ይላል። ሶላት በእኔና በባሪያዬ መካከል ከፋፍዬ አስቀምጫታለሁ። ኢዛ ቃለ ልዓብዱ አልሐምዱ ሊላሂ ረብል ዓለሚን ሲል አላሁ ስብሓነሁ ወተዓላ ሐሚደኒ ዓብዲ ይላል። ወኢዛ ቃለ ልዓብዱ አልረሕማን አልረሒም በሚል ጊዜ የቁሉ ላሁ ስብሓነሁ ወተዓላ አስና ዐለየ ዓብዲ። ወኢዛ ቃለ ልዓብዱ ማሊክ የውም ዲን የቁሉ ላሁ ስብሓነሁ ወተዓላ መጀደኒ ዓብዲ። እንግዲህ ሐምዱላህ ወሰናኡሁ ወተምጂዱሁ እነዚህ ሁሉ ዚክር ውስጥ ይገባሉ ማለት ነው። ሁለተኛው የዚክር አይነት ደግሞ ወደ ሁለት ይከፈላል ካልናቸው መካከል ዚክሩ አምሪሂ ወነህይሂ ወአሕካም፣ አላህ ስብሓነሁ ወተዓላ የአላህ ትእዛዛቶችና ክልከላዎች እንዲሁም ህግጋቶቹ ማውሳት። ወሁወ ነውዓኒ እሱም ሁለት አይነት ነው። አሐዱሁማ ዚክሩሁ ቢዛሊክ ይህንኑ አላህ በዚሁ ማውሳቱ ኢኽባራን ዐንሁ ቢአነሁ አመረ ቢከዛ ወነሃ ዐን ከዛ፣ አላሁ ስብሓነሁ ወተዓላ እንዲህ እንዲህ አይነት ትእዛዝ አስተላልፏል፣ እንዲህ እንዲህ አይነት ክልከላ ከልክሏል እያሉ አላህን ማውሳት። ሁለተኛው ደግሞ አታኒ ዚክሩሁ ዕንደ አምሪሂ የአላህ ስብሓነሁ ወተዓላ ትእዛዛት ላይ ስንደርስ አላህን ማውሳት፣ ያዘዛቸው ነገራቶች በመተግበር ቢምቲሳሊ አዋሚሪላህ ስብሓነሁ ወተዓላ የአላህ ትእዛዛቶች በማከናወንና በመፈጸም ፈዩባዲሩ ኢለይህ ትእዛዙን ለማክበር ይጣደፋል። ወዕንደ ነህይህ ፈየህረቡ ሚንሁ ክልከላው ያወሳና ደግሞ አላህ እንዲህ እንዲህ ነገር እንዳናደርግ ከልክሎናል ይልና አላህን በምን ያወሳዋል? ክልከላውን በመሸሽ የከለከለው ነገር በመከልከል ቢልሙባደረቲ ቢፍዕሊ አዋሚሪሂ ወጅቲናቢ ነዋሂህ ትእዛዛቱን በማክበር እንዲሁም ክልከላዎች በመራቅ አላህን ማውሳት። ወዚክሩ አላኢሂ ወኒዓሚህ፣ የአላህ ስብሓነሁ ወተዓላ ኒዕማዎችና ጸጋዎች ደግሞ በማውሳት አላህ እንዲህ አደረገልኝ፣ አላህ እንዲህ እንዲህ አይነት ሰጠኝ ብሎ አላህን ማውሳት፣ እንዲያውም ሚን ባብ ልኢፍቲኻር ወልኢምቲናን ዐለ ልገይር ሳይሆን ሚን ባብ ተሐዱሲ ቢኒዓሚላህ ስብሓነሁ ወተዓላ ይህ አይነቱ ይቻላል። አላህ ካጣቀመኝ ኒዕማዎቹ መካከል እንዲህ አድርጎልኛል ብሎ ለሰው መስጠት፣ ለሰው መናገር ማለት። እንደሚታወቀው አላሁ ስብሓነሁ ወተዓላ በባሮቹ ላይ ውለታ ሲውል በባሮቹ ላይ ማየት ይፈልጋል። إن الله يحب أن يرى أثر نعمته على عبده። በባሪያው ላይ ኒዕማው ሲለግሰው ምልክቱ እባሪያው ላይ ማየት ይፈልጋል። ገንዘብ ያለው ሰው የሚያምር ልብስ መልበስ፣ የሚያምር ነገር መብላት፣ ያ አላህ የዋለለት ውለታ መናገር፣ አላህ እንዲህ እንዲህ አደረገልኝ ብሎ آلاء ونعم الله سبحانه وتعالى። فهذه خمسة أنواع፣ አምስት አይነቶች ናቸው። እነዚህ አምስት የአላህ የማውሳት አይነቶች ወደ ሶስት ይከፈላሉ። ሁሉም አምስቶቹ። አንደኛው ذكر بالقلب واللسان፣ በቀልባችንም በምላሳችንም ማውሳት። በቀልባችን አላህን እያወሳን እንዲሁም በምላሳችን አላህን ስብሓነሁ ወተዓላ ማውሳት። ወሃዛ ወዛሊከ አፍደሉ ዚክር፣ ከዚክሮች ሁሉ በላጭ የሚባለው ዚክር ይህንኑ ነው። ዚክሩላሂ ብልቀልቢ ወሊሳን፣ በቀልብም በምላስም አላህን ማውሳት። ሁለተኛው ደግሞ ዚክሩላሂ ብልቀልብ፣ አላህን በቀልብህ ማውሳት፣ ሁሌም ስለ አላህ ማሰብ፣ ስለ ትእዛዛቶቹ፣ ስለ ክልከላዎቹ፣ የውመል ቂያማ ከአላህ ጋር ስለ መገናኘት። ይህኛው ደግሞ ሁለተኛ ደረጃ ላይ ይገኛል። ሶስተኛው ደግሞ ዚክሩን ቢሊሳን፣ በምላስ አላህን ማውሳት። ይሄ የመጨረሻው ሶስተኛ ደረጃ ይይዛል። ዝቅተኛ ደረጃም ነው። ዝቅተኛ ደረጃ ነው። ቀልቡ ሌላ ቦታ ሆኖ ምላሱ ላኢላሃ ኢለላህ አስተግፊሩላህ ማለት ማለት። እንግዲያው ወንድም እህቶቼ፣ በየትኛውም አካባቢ የምትገኙ መልፋት ካልቀረ በላጭ ለሆነው ደረጃ መልፋት የተሻለ ነውና አላህን ስብሓነሁ ወተዓላ በምናወሳ ጊዜ ሊየኩን ዚክሩና ሊላህ ቢልቀልቢ ወሊሳን፣ አላህን ስናወሳ በቀልባችንም በምላሳችንም። አላሁ ስብሓነሁ ወተዓላ አላህ እንድናወሳው ዚክራን ከሲራ፣ ብዙ የሆነ ማውሳት አውሱት ይላል። ስለ ሙናፊቆች በሚያወራ ጊዜ፣ በሚነግረን ጊዜ ወላ የዝኩሩነ አላሃ ኢላ ቀሊላ፣ አላህን የሚያወሱት በጣም ትንሽዬ ጊዜ ነው ይላል። በአሁኑ ሰዓት ኢላ መን ረሒመ አላህ ሓሉ ከሲሪን ሚን አልሙስሊሚና የሆነው ማለት ነው። የአብዛኞቻችን የሙስሊሞች ባህሪ አላህን የምናወሳው በጣም አናሳ በሆነ ሰዓት ነው። በንግግርም ይሁን በቀልባችንም ይሁን ብልቀልብ ወልሳንም ይሁን በ24 ሰዓት ውስጥ፣ በሳምንት፣ በወር ውስጥ አላህን ስብሓነሁ ወተዓላ ስንት ጊዜ እናወሳዋለን? ኩሉን የዕለሙ ዐን ሓሊሂ ወአሕዋሊህ፣ ሁላችንም ስለየባህሪያችን እናውቀዋለን። እንግዲህ እነከለ እንዲህ ናቸው፣ እነከሊት እንዲህ ናቸው ብለን ጣት መቀሳሰሩ ትተን እስቲ እኔ ምንድን ነኝ? ረመዳን ሸይጣን ታስሯል፣ የሚወሰውሰን ነገር የለም። ሸህሩል ኸልዋ ቢነፍስ ወሸህሩል ኸልዋ ቢላህ ስብሓነሁ ወተዓላ፣ በአላህ ስብሓነሁ ወተዓላ ነፍሳችንን የምንተሳሰብበትና ኸልዋ ገለል ብለን ከሸዋጊል ሁሉ ገለል ብለን አላህን የምናስታውስበት ወር ነውና በተለይ በተለይ የዘንድሮ ረመዳን በኮሮና ቫይረስ ምክንያት ሰው ሁሉ ሁሉም ነገር ትቶ እቤት የተቀመጠበት ሰዓት ነውና እስቲ ቆም ብለን እናስብ።
አላህ ስብሓነሁ ወተዓላ በቀን በ24 ሰዓት ስንት ጊዜ አወሳዋለሁ? ከልባችን ሁነን አላህን ያወሳንበት أذكار الصباح والمساء، أذكار النوم، أذكار عقب الصلاة ያወሳነው ያደረግነው ተስቢሕና ሐምድ ተክቢር ምን ያህል ጊዜ ነው? በየስንት ጊዜው? አምስት አውቃት ሰላት በሰገድን ቁጥር ዚክር በወጉ እናደርጋለን ወይ? ዚክር በምናደርግ ጊዜስ በምላሳችን ማነብነብ ብቻ ነው? ቀልባችንም ማዕናው እየተረዳ ማዕናውም እያሰብን ነው? ሱብሓነላህ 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 ስንል አላህ ጥራት የተገባው ነው ከማይገባው ነገር ሁሉ እያልን ነው። እውን ከሰላት በኋላ ሱብሓነላህ ስንል ማዕናው እያስተነተን ነው ወይ የምንለው? አልሐምዱሊላህ ስንል ምስጋና ለአላህ ነው እያልን ነው። እውን ከልባችን እያሰብን ነው ወይ የምንሰራው? አላሁ አክበር ስንል አላህ ታላቅ ነው፣ በጣም ትልቅ ነው እያልን ነው። እውን ከልባችን እያሰብን ነው ወይ የምንለው? እስቲ ቆም ብለን እናስብ። ዚክር ባዕደ ሰላህ የምናደርገው፣ አዝካር ሰባሕ ወልመሳእ የምናደርገው ማዕናው ተረድተን ከልባችን ሆነን ነው የምንለው ወይምስ ሲሉ ሰምቼ እላለሁ አይነት ነው የምንለው ያለ ነው። ሁለተኛው ደግሞ እንደ ሙናፊቆቹ በትርፍ ሰዓታችን ነው አላህ የምናወሳው። አላህ ስብሓነሁ ወተዓላ ወላ የዝኩሩን አላህ ኢላ ቀሊላ እንዳለው ትንሽዬ ጊዜ ነው አላህ የምናስታውሰው ወይምስ አላህ ባዘዘው መልኩ እዝኩሩላህ ዚክራን ከሲራ አላህን ብዙ ማውሳት አውሱት እንዳለው ብዙ ጊዜ ነው የምናወሳው። እስቲ ያለነው ወቅት ወቅቱል ኸልዋ ነው። ሱብሓነላህ፣ አንድ ጓደኛችን ደውሎ ከሌላ state ም ይሁን ካለንበት state ወይም ከአፍሪካ ወይም ከኤዥያ ወይም ከአረብ ሀገር በምንደዋወል ጊዜ ሳንሰለቻች ለረዥም ሰዓት እናወራለን። በጣም ረዥም ለሆነ ሰዓት። አንድ ሰው ፌስቡክ ውስጥ ገብቶ ወይም ዩቱብ ውስጥ ገብቶ ምናልባትም ለአንድ ሰዓት ለ2 ሰዓት ረዥም የሆነ ፕሮግራም ይከታተላል። فكيف بذكر الله سبحانه وتعالى? አላህን ማውሳትስ ለምንድን ነው ትንሽዬ አውስተን የምንሰለቻቸው? ለምንድን ነው የምንሰለቻቸው? الله المستعان። ግብዣ ተብሎ በየቤቱ እንገናኛለን፣ እንጠራራለን። በረመዳን ጭምር። አሁን በኮሮና ምክንያት ሰው ሁሉ በየቤቱ ታቅቦና ተሰብስቦ ይኖራል እንጂ በረመዳን ግብዣ እንጠራለን። ግብዣ ተጠርተን ለምግብ ብቻ ሳይሆን የሰው ስጋ ለመብላትም ነው የምንገባበዘው። እነከሌ የሰሩት ሰማችሁ፣ እነከሌ ያደረጉት ሰማችሁ፣ እነከሌ እንዲሆኑ፣ እነከሌት እንዲሆነች የሚባል የሰው ስጋ የሌለበት ግብዣ የለም። الله المستعان إلا من رحم الله፣ አላህ ያዘነላቸው ደጋግ የአላህ ባሮች ካልሆኑ በስተቀር። أحبابي في الله في كل مكان፣ እስቲ ቆም ብለን እናስበው። ጥቅሙ ምንድን ነው? ምንድን ነው የሚጠቅመን? ዚክሩላህ በማድረጋችንስ አንድ ሰው በሚታመም ጊዜ ሰውነቱ በሙሉ እጁ መንቀሳቀስ አቅቶት፣ እግሩ መንቀሳቀስ አቅቶት፣ አልጋ ላይ ተኝቶ መነሳት አቅቶት መናገር ግን ይችላል። መናገር ይችላል። ምላሳችን ትንቀሳቀሳለች። አላህ ስብሓነሁ ወተዓላ የሰጠን ኒዕማ ነው። በምላስ ትልቅ ዒባዳ ይከናወንበታል። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ሸሃዳ የሚከናወነው በምላስ ነው። ትልቁ የወንጀል አይነት ደግሞ ይከናወንበታል። ኩፍር ቢላህ፣ በአላህ ስብሓነሁ ወተዓላ መካድ በምላስ ይነገራል ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና። ጠይብ፣ በረመዳን ግብዣ ስትጠሩም ይሁን ከወንድም እህቶቻችሁ ጋር ስትገናኙ ጸያፍ የሆኑ ቃላቶችና የሰው ስጋ ማኘክ ረመዳን በውጫዊ ሁኔታ ባያበላሹትም ውስጥ ለውስጥ ግን የሚያበላሹ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዓመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራባህ ብለዋል። አንድ ሰው ጸያፍ ቃላቶችና እኩይ ተግባራቶች መስራትን ያላቆመ ሰው ለአላህ ደንታ የለውም። የሚበላና የሚጠጣ ትተሃል ብሎ ደንታ የሚሰጠው አይደለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውም ልአኺር ፈልየቁል ኸይራን አው ሊየስሙት፣ በአላህና በመጨረሻ ቀን የሚያምን ሰው መልካሙን ይናገር ወይም ዝም ይበል አሉ ዓለይሂ ሰላቱ ወሰላም። ሙእሚን በይነ አምረይኒ በይነ ኺያረይኒ ላ ሳሊሰ ለሁማ፣ ሙእሚን በሁለት ነገራቶች መካከል የታጠረ ነው፣ ሶስተኛ chance የሌለው። ከተናገርክ መልካሙን ተናገር፣ ካልሆነ ዝም በል። መልካም መናገር ካቃተህ ዝም በል ነው። እስልምናችን ይህንኑ ነው የሚያዘው። አፋችን ከከፈትን በኸይር ይሁን የሚከፈተው። በኸይር መከፈት ካልቻለ ለሸር አንክፈተው፣ ዝም እንበል። هذا هو أمر الإسلام፣ የእስልምና ትእዛዝ ይህንኑ ነው። ሁላችንም ልናከብረው ይገባል። ኢማሙ ትርሚዚ ረሒመሁ ላሁ ተዓላ በዘገቡት ሐዲስ ሰነዳቸው ወደ ዑቅበት ብን ዓሚር አድርሰው ረዲየላሁ ዐንሁ ወአርዳህ ቃለ ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አልኳቸው ይላል። መነጃህ፣ እንዴት ነጃ ልውጣ ከሚፈራው በዱንያም በአኼራም ከሚያሰጋ ነገር እንዴት ነጃ ልውጣ፣ እንዴት ነፃ ልሁን አንቱ የአላህ መልእክተኛ ብዬ ጠየቅኳቸው ይላሉ። ነቢዩም ዓለይሂ ሰላቱ ወሰላም أمسك عليك لسانك وليسعك بيتك وابك على خطيئتك። አጭር መልእክት በጣም ልብ ላለው ሰው ልብ የሚነካ፣ አይምሮ ላለው ሰው አይምሮን የሚነካ አነጋገር የነቢዩ ዓለይሂ ሰላቱ ወሰላም። هذا من خصائص النبي صلى الله عليه وسلم أوتي جوامع الكلم፣ ብዙ ትርጉም ያዘለ አንድ ቃል የመወርወር ብቃት አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው ሐዲስ ሸርሕ የተበጀለት። ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ንግግር normal ንግግራቸው ራሱ ተሰብስቦ ሌሎች ዑለማዎች ደግሞ ማብራሪያ የሚባል ሸርሕ አበጅተውለት። ለምን? አንዱ ቃል ብዙ ማዕና ስላዘለ። علمه من علمه وجهله من جهله፣ ያወቀው ያውቀዋል፣ ያላወቀው ያልታደለው ደግሞ አልታደለም ነው። እና ነቢዩ ዓለይሂ ሰላቱ ወሰላም أمسك عليك لسانك፣ ምላስህን ያዝ አሉት። وليسعك بيتك፣ ቤትህም ይስፋህ። ቤትህ ይስፋህ ማለት አንደኛ በቤትህ ጉዳይ መሽጉል ሁን፣ የቤትህ ጉዳይ busy ሊያደርግህ ይገባል አሉ። የሰው ቤት ከማንኳኳትህ በፊት ቤትህን አጽዳ። ቤትህ ምን ይመስላል? وابك على خطيئتك፣ ባጠፋኸው ጥፋት አልቅስ አሉት። أمسك عليك لسانك የሚለው في الحديث ነቢዩ ዓለይሂ ሰላቱ ወሰላም ليس البيان كثرة الكلام፣ በያን ማብራራት ማለት ንግግር ማብዛት ማለት አይደለም። አብዛኞቻችን የተፈተንበት ነው። ንግግር ማብዛት አይደለም በያን የሚባለው። ولكن البيان إصابة الحق፣ በምትናገረው ንግግር ሐቁን ማግኘትህ ነው። To the point መናገርህ ነው። Target ህ የመታ የሆነ ንግግር መናገር እንጂ 24 ሰዓት መለፍለፍ አይደለም። በያን ማለት ቁም ነገር ያለው ንግግር መናገር ማለት ነው የሚል ሐዲስ እብን ሕባን የዘገቡት ሐዲስ አለ። ሌላኛው ነቢዩ ሰለላሁ ዐለይሂ ወሰለም إن العبد ليتكلم بالكلمة من سخط الله لا يلقي لها بالا يهوي بها في جهنم ብለዋል ዓለይሂ ሰላቱ ወሰላም። አንድ ሰው ንግግርን ይናገራል። በዱንያ በሚናገራት ጊዜ አላህን የምታስቆጣ ትሆንና ሰውየው ግን እንደ ቀልድ ነው የተናገራት። ብዙ የሚያወራ ብዙ ያመልጠዋል እንደሚባለው፣ ብዙ የሚያወራ ብዙ ነገር ያመልጠዋል እንደሚባለው፣ እንዲሁም በአባባል ዝም ያለ አፍ ላይ ዝም ያለ አፍ ዝንብ አይገባበትም ይባላል። ሰው አፉ ሲከፍት ነው ቆሻሻ ነገር ወደ አፉ የሚገባው። ወደ አፉ ከገባ ደግሞ ቆሻሻ ነገር ከአፉ ማውጣቱ አይቀርም። እና አንዳንድ ጊዜ አላህን የሚያስቆጡ ቃላቶች ብዙም ደንታ ሳይሰጣቸው ሊናገር ይችላል። ጀሃነም ውስጥ መሀል ጀሃነም እንዲዋትትና እንዲዋልል የሚያደርጉ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አላሁ ስብሓነሁ ወተዓላ እያንዳንዱ ሰው ለሚናገረው ንግግር እንዲሁ በነፃነትና በነፃ መናገር እንደማይችል ቁርአን ላይ ما يلفظ من قول إلا لديه رقيب عتيد ብሏል። አንድ ሰው ምንም አይነት ቃል ካፉ አያወጣም፣ ረቂብና ዓቲድ የሚባሉ በግራና በቀኝ ሆነው ቢመዘግቡት እንጂ ብሏል አላህ ስብሓነሁ ወተዓላ። إذن أحبابي في الله، محاسبة النفس، الخلوة مع النفس ረመዳን ያለንበት ሁኔታ ነውና ሁላችንም በዚሁ ጉዳይ ላይ ከፍተኛ የሆነ ትኩረት ልንሰጥ ይገባናል። أمسك عليك نفس يعني لسانك وليسعك بيتك፣ ቤትህ ይስፋህ። اهتم ببيتك፣ በቤትህ ተጨነቅ። በቤትህ መጨነቅ فإنه الوسيلة الكبرى يعني لبناء المجتمع፣ ማህበረሰብና community ለመመስረት አገርን ለመገንባት ከቤት ይጀምራል። ሁሉም ሰው ቤቱ ላይ مشغول ሆኖ የቤት ስራው ከሰራ ነገራቶች ሁሉ ይስተካከላሉ። የተበላሸ ቤት ላልተበላሸው ቤት ያበላሸዋል። ያልተበላሸው ቤት የተበላሸው ቤት ለማስተካከል ካልተሰማራ ማለት ነው። ይህም ቤትህ مشغول ያድርግህ ወይም ليسعك وليسعك بيتك ማለት يعني ቀናዓ ይኑርህ ማለት ነው። ቤትህ ይብቃህ ማለት ነው። ቤትህ አልፈህ ስግብግብ አትሁን። ወደ ሌላ ቤት ወይም ወደ ሌላ ንብረት በማየት ስግብግብ አትሁን። ቀናዓ ይኑርህ፣ መብቃቃት፣ በቃኝ አልሐምዱሊላህ ያለኝ ቤቴ ሙሉ ነው በል። ወይም ደግሞ በቤትህ ተጨነቅ። የሰው ጉዳይ እነከለ እነከሊት ከማለታችን በፊት የራሳችን ቤት ያኒ ቀዳዳው ብዙ ነው። ያን ቀዳዳ ለመድፈን መዘጋጀት አለብን። ይህም የሆነውም ያላገቡ ሰዎች የትዳር ጓደኛ ሲመርጡ አኺራን የሚያስታውሳቸውና በዲኑ ጠንካራ የሚያደርጋቸው ሰው መምረጥ ከወንድም ከሴትም። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱም እንደ ምርጫቸው አድርገው እንዲይዙት የመከሩት ምክር የዲን ጉዳይና የመልካም ባህሪ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለወንዱ ምርጫ እንዲያደርግ ሲያዙ ያኒ تنكح المرأة لأربع ካሉ በኋላ فاظفر بذات الدين تربت يداك፣ ኢማንኛ የሆነችዋን መርጠህ አግባ አሉ። ለሴቲቱም በሚመክሯት ጊዜ إذا أتاكم من ترضون دينه وخلقه، وفي حديث آخر إذا أتاكم من ترضون دينه وأمانته፣ ዲኑና መልካም ባህሪው የምትወዱለት፣ ዲኑና ታማኝነቱ የምትወዱለት ወንድ ልጃችሁን ፈልጎ ከመጣ ዳሩለት። አንድ ሰው ልጅህን ሲጠይቅ፣ እህትህን ሲጠይቅ ዲኑ እንዴት ነው፣ አኽላቁ እንዴት ነው፣ ታማኝነቱስ እንዴት ነው ብለህ አጣራ። አካውንቱ ምን ያህል ገንዘብ አለው፣ መኪና አለው ወይ፣ ቤትስ ሰርቷል ወይ፣ የመሳሰሉ ነገራቶች ፋይዳ የላቸውም። إذن የመጀመሪያ ያላገቡ ሰዎች اختيار الزوج الصالح والصالحة፣ ጥሩ ባል መርጠው ማግባት፣ ጥሩ ምስት መርጦ ማግባት ቤት ለቤቱ እህትማም ከሚያደርገው አንደኛውና የመጀመሪያው ይሄ ነው። ያገቡ ሰዎች ደግሞ እንዳለመታደል ሆኖ መጥፎ ምርጫ ላይ ወድቀው ከሆነ ያዕኒ السعي في إصلاح الزوجة وفي إصلاح الزوج፣ መጥፎ ባል ያላት ሴት በማስተካከል፣ እሷው ራሷ ማስተካከል የምትችል ከሆነ በራሷ ታስተካክለው፣ የማትችል ከሆነ ደግሞ ለሚችሉ ሰዎች ማስተላለፍ። እንደሚታወቀው አንድ ችግር ወይም አንድ መጥፎ ነገር ስናይ ኢስላሕ እንመኛለን ሁላችንም፣ ማስተካከል። ነገር ግን ወሳኢሉል ኢስላሕ የማናውቀው ከሆነ ከጥቅሙ ጉዳቱ ነው የሚያመዝነውና ዝም ማለቱ ይሻላል፣ ወይም ደግሞ ለሚችል ሰው ማስተላለፍ። አንዳንድ ጊዜ የሚሰማን ነገር እንናገራለን። እኔ ያየሁት ከመናገር ወደ ኋላ አልልም የሚሉ ባሎችና ሚስቶች አሉ። ያያችሁት በመናገር fix ማድረግ አይቻልም። Fix ማድረግ የሚቻለው አካሃዱን አሳምሮ ነው ማለት ነው። بتصحيح عقيدتها أو عقيدته፣ ዓቂዳው በማስተካከል፣ ዒባዳው በማስተካከል፣ ዝቅተኛ የኢማን ደረጃ ላይ ያለ ወይም ያለች ከሆነው እሱ ከፍ ለማድረግ፣ والتذكير بالأوقات الفاضلة፣ በላጭ የሆኑ አውቃቶችና በላጭ የሆኑ አዝካሮች፣ ዒባዳዎች እርስ በርሳቸው በመተዋወስ አንዱ ለአንዱ ከፍ እንዲል ማድረግ። በስተመጨረሻም ዱዓ፣ አላህን መለመን ስብሓነሁ ወተዓላ። إن المشكلة التي تواجهها كثير من بيوتنا اليوم تخلي كل حامل مسؤولية عن مسؤوليته። ቤቶቻችን ውስጥ ከፍተኛ ችግር እያጋጠመን ያለው ሁሉም ሰው ኃላፊነቱ ጥሎ ለጥፋቱ ሌላ ሰው ተጠያቂ ማድረግ ነው። እንደሚታወቀው በዓለም ዱንያ ጥፋት ባለቤት የላትም። ጥፋት በሚከሰት ጊዜ፣ መጥፎ ነገር በሚከሰት ጊዜ በእኔ ምክንያት እኮ ነው፣ እኔ ነኝ እኮ ያጠፋሁት የሚል በጣት የሚቆጠሩ ወንድም እህቶች ናቸው። ሁሉም መልካም ነገር ሲከሰት የኔ እጅ አለበት ለማለት ሁሉም ይሮጣል። ጥፋት ሲከሰት ግን እኔ ነኝ፣ በእኔ ጥፋት ነው የሚል ያን ያክል አይገኝም። እና ሁሉም ኃላፊነቱ ለመወጣት መጣር ይኖርበታል። የሐዲሱ መጨረሻ ወብኪ ዐላ ኸጢአቲክ፣ በስህተቶችህ ላይ አልቅስ የሚል ነው የነቢዩ ሰለላሁ ዐለይሂ ወሰለም ምክር። እንደሚታወቀው ሶስት አይነት ሰዎች አይኖቻቸው እሳት አትነካውም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንደኛዋ አይን باتت ساهرة تحرس في سبيل الله፣ በአላህ መንገድ ላይ ዲን እየጠበቀች እንቅልፍ አጥታ ያደረች አይን እሳት አትገባም። ሁለተኛዋ بكت خشية من الله سبحانه وتعالى፣ አላህን ፈርታ የአላህ ዐዘማ አስታውሳ የምታለቅስ አይን አላህ ስብሓነሁ ወተዓላ እሳት ውስጥ አያስገባትም። ሶስተኛዋ عين كفت عن محارم الله سبحانه وتعالى፣ አላህ ሐራም ካደረጋቸው ነገራቶች የምትቆጠብ አይን አላህ ስብሓነሁ ወተዓላ እሳት አይነካትም። አላሁ ስብሓነሁ ወተዓላ ይላል وعزتي لا أجمع على عبدي خوفين ولا أجمع له أمنين፣ ለአንድ ባሪያዬ ይላል አላህ ስብሓነሁ ወተዓላ ሁለት ፍርሃትና ሁለት ሰላም አልሰበስብለትም አላሰባስብበትም ይላል። فإن أمنني في الدنيا أخفته يوم القيامة፣ ዱንያ ላይ አምኖ እንደ ልቡ ፈንጠዝያ የሚጓዝ ሰው የውመል ቂያማ አስፈራዋለሁ ይላል አላህ ስብሓነሁ ወተዓላ። እንደሚታወቀው ولا يأمن مكر الله إلا القوم الخاسرون፣ ሲጀመር በዱንያ የአላህ ቅጣት የአላህ በላ አይመጣብኝም ብሎ እንደ ልቡ የሚጓዝ ሰው ያዕኒ ከሳሪ የሆነ የውመል ቂያማ ለኪሳራ የተዳረገ ሰው እንጂ እንዲህ አይነት አማን ላይ የሚኖር የለም። وإن خافني في الدنيا أمنته يوم القيامة፣ በዱንያ ከፈራኝ ደግሞ የውመል ቂያማ አማን አደርገዋለሁ። ومصداق ذلك قول الله سبحانه وتعالى فأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى ይላል አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ነገር የፈራ ሰው፣ የውመል ቂያማ ከአላህ ፊት መቆሙ ያስደነገጠው ሰው፣ ነፍስያውም ከስሜቷ የከለከላት ሰው አላህ ስብሓነሁ ወተዓላ መኖሪያው ጀነት ያደርግለታል። በተቃራኒው ደግሞ ጀሃነም ይሆናል። ወልዒያዙ ቢላህ። አሕባቢ ፊላህ፣ እንግዲህ ሁላችሁም በያላችሁበት በርቱ፣ እንተዋወስ፣ ዱዓም እንደራረግ። አላህ በሰማነው መልካም ሰርተን ከአላህ ጋር በመልካም ሁኔታ የሚገናኙ ደጋግ የአላህ ባሮች ያድርገን። ወሀዛ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።